ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። በባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ። አዬ ከዓይኔ ወዲያ ማዶ ሩቅ አገር ያለው ሰባራውን ልቤን ጉዳቴን ባይ አይኖቼን ባጋርደው ደጅ ደጁን ያያል ወፏ በሮ ይመጣል እያሉ የትዝታ ጌታ የፍቅር ጀግና ለመንገድ ክናት የት ልከተል ልቤ በሩን ዘጋ እርማለ ሌላውን ባንተ መሸነፉን መረታቱን ከዓይኔ ወዲያ ማዶ ሩቅ አገር ያለ ሰባራውን ልቤን ጉዳቴን ባይ አይኖቼን ባጋርደው ደጅ ደጁን ያያሉ እንደ ወፏ በሮ ይመጣል እያሉ የትዝታ ጌታ የፍቅር ጀግና ነህ በየት ልከተል ልቤ በሩን ዘጋ እርማለ ሌላውን ባንተ መሸነፉን መረታቱን ሲያውቀው። ተረታ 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 ተረታ። ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። በባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ፣ ኦሆይ ፍቅር፣ ኦሆይ መውደድ። አይ በጎ ነኝ አልልም የባሰብኝን፣ ድኛለሁ አልልም የታመምኩትን፣ በናፍቆት መንደዴን እንቅልፍ ማጣቴን በእኔ ቦታ ሆኖ ማናየው ጉዳት ምስል ተስሎ ልቤ ውስጥ ያለው እንደ መስቀሏ ወፍ ታይቶ የጠፋ ካለበት ሆነ ብሰማ ጩኸቴ ካለበት ሆነ ውጣልኝ ካንጀቴ። በጎ ነኝ አልልም የባሰብኝን አልልም የታመምኩትን፣ በናፍቆት መንደዴን እንቅልፍ ማጣቴ በእኔ ቦታ ሆኖ ማናየው ጉዳት ምስል ተስሎ ልቤ ውስጥ ያለ እንደ መስቀሏ ወፍ ታይቶ የጠፋ ካለበት ሆነ ብሰማ ጩኸቴ ካለበት ሆነ ውጣልኝ ካንጀቴ። ተረታ
ሳላስብ ተይዤ በሷ ፍቅር ተቃጥዬ ለመኖር አጠራጠረኝ ከዛች ልጅ ተነጥዬ መለሆን መድረሻዋ ጠፋኝ የዛች ልጅ በድንገት ፍቅሯ ገረፈኝ። አይ ሐሳቤም ሲጨነቅ ሲናጋ ይቀለኛል ካንቺም ሳወጋኝ በምኞት ደክሜ እንዳላጣሽ ብቅ በጭንቀት ላዋይሽ በናፍቆትሽ ብዛት ሳነባ አልቅሻ አለቀ የኔ እምባዬ። ሳላስብ ተይዤ በሷ ፍቅር ተቃጥዬ ለመኖር አጠራጠረኝ ከዛች ልጅ ተነጥዬ መለሆን መድረሻዋ ጠፋኝ የዛች ልጅ በድንገት ፍቅሯ ገረፈኝ። ተይ ኧረ ተይ እኔን አትራቂኝ፣ ጨነቀኝ ጠበበኝ ቸገረኝ፣ ብትርቂኝ አልወድም ይከፋኛል፣ ፈገግታና ሳቅሽ ያረካኛል። እስካለች ሕይወት ያልከዳሽ ስለ እውነት ልናገር አልዋሽ። ሳላስብ ተይዤ በሷ ፍቅር ተቃጥዬ ለመኖር አጠራጠረኝ ከዛች ልጅ ተነጥዬ መለሆን መድረሻዋ ጠፋኝ የዛች ልጅ በድንገት ፍቅሯ ገረፈኝ። መለሆን መድረሻዋ ጠፋኝ የዛች ልጅ በድንገት ፍቅሯ ገረፈኝ። መለሆን መድረሻዋ ጠፋኝ የዛች ልጅ በድንገት ፍቅሯ ገረፈኝ። አይ። እናመሰግናለን።
ዮርዳኖስ ደስ ይበለው በኤልኤም 2 ተወክላ የትዕግስትን በተለይ በ90ዎቹ ውስጥ ተወዳጅ ከነበሩ ስራዎች መካከል ተረታው የተሰኘውን ስራ ነው ያቀረበችው። ይሄ ስራ በነገራችን ላይ ፋና ላምሮት ምዕራፍ 1 ሀ ተብሎ ሲጀመር በዳኝነት አብረውን ከነበሩት መካከል ኤልያስ መልካን ሁላችንም እናስታውሰዋለን። በዜማ እንዲሁም በጊታር እንዲሁም በ arrangement ጭምር የተሳተፈበት ነው። ግጥሙን ማህሌት ታደለ ጽፈዋለች። ይህን በመሰለ መልኩ ደግሞ ዮርዳኖስ አቅርበዋለች። እንዴት ነው የሚለውን እናንተ በ8222 ላይ ድምጻችሁን እየሰጣችሁ ቆይታ አድርጉ። ገረመው ገብረ ጻዲቅ በኤልኤም 1 ተወክሎ ደግሞ ሳላስብ የተሰኘውን የክብር ዶክተር ጥላሁን ገሰሰን ስራ ነው ያቀረበልን። በክቡር ዘበኛ ከተሰሩ ተወዳጅ ስራዎቹ መካከል እንዲሁም ደግሞ የጋሼ ማሞን ማንዶሊን በደንብ የምንሰማበት ስራ ነው። ዛይን ባንድ ደግሞ በተመለከታችሁት መልኩ አቅርቦልናል። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች አስተያየት እናልፋለን።
ዮርዳኖስ ከአንቺ ልጀምር። የትዕግስት ቆንጆ ዘፈን ነው የመረጥሽው። ምርጫዎች ላይ ቅሬታ የለኝም። አንቺ ከመጀመሪያውም ጀምሮ ያሉኝ የተወሰኑ ሀሳቦች አሉ።
በጣም የሚያምሩት ያንቺ የድምጽ color ኦች ቅድምም ሁላችንም ብለንሻል። የድምጽሽ color ቆንጅዬ ነው እና እነሱ የተገለጡባቸው ቦታዎች አሉ የሚደመጡ። ቅር ያሉኝ ደግሞ ቦታዎች ምን መሰለሽ፣ color ኦች ይለያያሉ። የድምጽ color ሽ ለማግኘት አሁን ለምሳሌ ወደ falsetto ስትሄጂ ተረታው የሚለውን ስትይ ተቀባይ ነው የሚመስለው ራሱ ባናይሽ ከመጀመሪያው ዘፈን ስትዘፍኙ ካለው የድምጽሽ color አወጣጡ ሲወረወር ወደ falsetto color ሽን ይዞ መሆን አለበት አይደለም እንጂ ሌላ ሰው እያለ ነው የሚመስለው ከኋላ። እንደሱ አይነት ቦታዎች አሉ የተለያዩ ከአንቺ ማንን የትኛው ጋር ነው የሚያስብልና ብዙ ጊዜ ይሄ ይገጥማል መሰለኝ፣ እስከሆነ ጊዜ ድረስ ይቸግራል መሰለኝ። ስቱዲዮ ውስጥም እንደዚህ ሲሰራ እኔም ይገጥመኛል አውቃለሁ። እንዴ ሌላ ዘፋኝ የመጣ ይመስላል ይባላል እና እሱ ነገሮች ላይ በደንብ ስሪባቸው። ቃናዎቹ ላይ በደንብ ይሄ የምታጠብቂው አዘፋፈን እነሱ አይነት ነገሮች ላይ በደንብ መስራት የሚጠበቅብሽ ይመስለኛል። ይኸው ነው። Falsetto ዎችንም በደንብ አስቢባቸው። Pitch ላይ በደንብ አስቢ። ቅኝቶች ላይ ይሄ በጣም ኢትዮጵያዊ ቃና ያለው በጣም combined የሆነ ነው። ይሄ ሀሳቡ እኔ በጣም ይገርመኛል። ከአቤልም ጋር እያወራን ነበር። አሁን የኤልያስ የእሷ የሙዚቃ ስሜቱ በጣም modern ስሜት አለው። ይሄ ዘመነኛ የምንለው አይነት ስሜት አለው፣ ቱባም ስሜት አለው እና እሱን ይዞ ለብዙዎች እንዲስማማ ሆኖ የተሰራ አይነት ነው እና እሱ ሀሳብ ውስጥ ብትገቢ ላንቺ በጣም የሚመች አካባቢ ላይ ያለሽ ይመስለኛል። የሆነው ለገረመው ያለኝ ሀሳብ አጭር ነው። ድምጽ በጣም ቆንጆ ነው። እዚህ ላይ ግን ተሸፍኗል። ከምርጫው ጀምሮ ያንተን ውበት የሚገልጽ አይደለም የተመረጠው ዘፈን እና ትንሽ የፈዘዘ ከምርጫውም ጀምሮ ብዙ ላንተ አንተ በጣም ቃና ቱባ ነው የማይገኝ ነው እና እሱን ነገር እዚህ ላይ አላገኘ ነውም እና በጣም ምርጫ ላይ በደንብ ይታሰብበት ይሆን ያለኝ።
እሺ ከዮርዳኖስ ጀምራለሁ። ዮርዳኖስ በጣም አራዳ ነሽ። መጨረሻ ላይ ሙዚቃው ላይ ራሱ እንጉርጉሮ አለው እና እሷን ራሱ ትተሻታል። Improvise የምታደርገው አለ እና ለምን እንደተውሻት በቃ ሞክረሽ አልመጣችም ማለት ነው፣ ትተሻታል። እና በጣም የራሱ አንድ ብልህነት አሪፍ ነው። በጣም እኔ ትልቅ ተስፋ አለኝ። እሺ በጣም ትልቅ hope አለኝ አንቺ ላይ የሆነ አሪፍ ነገር ግን ግዴለሽ ነሽ፣ በጣም ግዴለሽ ነሽ። አስተካኪ። Mic እንደዚህ እንደዚህ ተደርጎ እንደዚህ እንደዚህ ተደርጎ እንደዚህ አይደረግም። እዚህ ጋር አድርሰሽው እስክትመለሺ ጠፍተሽ ነው የምናገኝሽ ራሱ። ይሄ በጣም ቸልተኝነት ነው። ሙዚቃውን አንዳንድ ቦታ አሪፍ ነው ያልሽው፣ አንዳንድ ቦታ አሪፍ አላልሽም። Falsetto ላይ እንደተባለው በደንብ ስሪ፣ በደንብ ስሪ። ትንፋሽ ላይ በጣም ቅድም ነግሬሻለሁ። ጉልበት እዛ ጋር ራፕ የሚመስለው አሁን እኔ የሀበሽኛ ማለት ነው። ከአይኔ ወዲያ ማዶ ሩቅ ሲል እዛ ላይ ብለሽ የሆነ ቦታ ላይ በቃ ኡፍ ብለሽ ምናምን ነው የምትጀምሪው። ይሄ የትንፋሽ። ስለዚህ ይሄን ውሃ ውስጥ ግቢና እንደዚህ የሆነ ውሃ ውስጥ ግቢና አፈነሽ በደቂቃ ተለማመጂ። ትንፋሽን በዛ ታስተካክያለሽ። በተረፈ አሪፍ ነው፣ ተመችቶኛል ከመጀመሪያው ሙዚቃ ለማለት ነው። ገሬ የድምፅ ችግር የለብህም። የድምፅ ችግር እኮ የለብህም። የተፈጥሮ የድምፅ ችግር የለብህም። አዝማቹ ላይ ግን የማይሆን ሲትረፈረፍ ታውቃለህ። ተትረፈረፈ የሆነ ጨርቅም ሲትረፈረፍ ምንድን ነው የምታደርገው? ታስተካክለዋለህ። ዜማ አሳምራለሁ ብለህ ይሁን አንተ ይሁን ወይ የሰማኸው ሙዚቃ ይሁን አዶን ነው እዚህ ጋር መጥቶ ትርፍርፍ ብሎ የማይሆን ሙዚቃ የድምፅ ችግር ሳይሆን የጆሮ ችግር ማለት ነው። ተበላሽቶ የሰማኸው ከሆነ አስተካክለው፣ አንተ ማስተካከል ይችላል። ጉሮሮ የሚገርም ነው። ገብቷል። እሱን አስተካከል። የቱ ጋር እንደሆነ ደግመህ ስትሰማ አዝማቹ ላይ የአዝማቹ የመጨረሻው ዜማ ሀረግ መዝጊያ ፈጽሞ ልክ ስላልሆነ ሁለተኛ ባትደግመው እባክህ ብዬ ጠይቅሃለሁ። በተረፈ ድምጽ በጣም ያምራል። የውበት ጥያቄ በአጠቃላይ የውበት ጥያቄ ድምፅህ ቢያምርም ውበት የሚባለውን ነገር ላይ ትኩረት ስጥ። ይሄን ለማለት እወዳለሁ። ጨርስ።
እሺ ዮርዳኖስና ገረመው የድምጻችሁ የውበት ተፈጥሯዊ ውበቱ ላይ ምንም ማንም ሰው ጥያቄ የለውም። ለዛ ነው እዚህም የቆማችሁት።
እኔ በግሌ በሁለታችሁም performance ደስተኛ አይደለሁም። በሁለታችሁ ከምርጫው እስከ performance ኡ ይሄን ያለኝ ሀሳብ።
እሺ ዳኞችን እጅግ በጣም እናመሰግናለን።